ሰላም የተወደዳችሁ ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ ዛሬ ደግሞ ተከታታይ በሆነና ለጀማሪዎች በሚሆን ቪዲዮ ተገናኝተናል። በዛሬ ትምህርታችን መሰረታዊ የሚባሉ እንግሊዘኛ ስትጀምሩ ማወቅ ያለባችሁን ቃላቶች አሳውቃችኋለሁ። ከዛ ቀጥሎ ደግሞ ቃላት ምስረታና የአንዳንዱ የተወሰኑ structure ኦችን አሳያችኋለሁ ማለት ነው። ስለዚህ basic ኩን ከተረዳችሁ በኋላ እናንተ በምትፈልጉት መንገድ እያሰፋችሁ መጠቀም እንድትችሉ ያግዛችኋል ማለት ነው። እንግዲህ እዚህ ላይ በምስል ነው ለማሳየት የሞከርኩት። እዚህ ላይ እንደምትመለከቱት I ይለናል። I ማለት እኔ ማለት ነው። I እኔ ማለት ነው። You የሚለው ብዙ ትርጉም አለው። ማለትም ሶስት ወይም ደግሞ አራት ትርጉም አለው ማለት እንችላለን። እንዴት ካላችሁኝ አንተ ማለት you ነው። አንቺ ማለትም you ነው። እርስዎ ስትሉም you ነው። እናንተ ስትሉም you ነው። ስለዚህ ወደ አራት አካባቢ ትርጉም አለው ማለት ነው። ከዚያም በላይ ደግሞ እንደ subject፣ እንደ object ምናምን የምንለው አለ። Object ላይ በተመሳሳይ እንደዚሁ you ነው የሚሆነው። እሱን structure ላይ ስንገባ የማሳያችሁ ቢሆንም you የሚለው እንደ አጠቃላይ አጠገባችሁ ያለ ሰው ሙሉ፣ ሴትም ቢሆን ወንድም ቢሆን ብዙም ቢሆኑ ትንሽም ቢሆኑ you ነው የሚባለው ማለት ነው። ስለዚህ ብታከብሩትም you ነው የምትሉት ማለት ነው። ስለዚህ በአማርኛ ሴት ከሆነች አንቺ፣ ወንድ ከሆነ አንተ፣ ብዙ ከሆኑ እናንተ፣ ካከበርነው ደግሞ እርስዎ እንላለን ማለት ነው። ስለዚህ ሁሉንም ሸፍኖ you የሚለውን እንጠቀማለን ማለት ነው። Okay፣ ሌላኛው he ማለት እሱ ማለት ነው። እሱ፣ እኔ ከእናንተ ጋር ሳወራ እሱ እያልኩ እየጠቆምኩ አወራለሁ ወይ ደግሞ እኔ ጋር አጀንዳ አርጌ አወራለሁ ስለሌላ ሰው ማለት ነው፣ እሱ እያልኩኝ። ስለዚህ ይሄ he እንላለን። ስለዚህ አንተ ማለትና እሱ ማለት ብዙዎቹ እንትን ይላቸዋል፣ ያወዛግባቸዋል። ነገር ግን ልዩነቱን ማወቅ ይኖርባችኋል ማለት ነው። ሌላኛው she ማለት ነው። She ለሴት ነው። ምን ማለት ነው? እሷ ማለት ነው። እናንተ ወይ ደግሞ አንቺና እኔ ወይ ደግሞ አንተና እኔ እያወራን ስለ ሌላ ሴት፣ አንድ ሴት ካወራን እሷ እያልን ነው የምንጠራት። እሷ እንደዚህ አይነት ነች እያልን ስለ እሷ የምናወራው እናወራለን። So she ስንል እሷ ማለታችን ነው። Okay፣ ይህን ካልን it እንላለን። ደግሞ አንዳንዴ it የምንለው ሰው ላልሆኑ ነገሮች ነው። እዚህ ላይ እንደምትመለከቱት ድመት አለች አይደል? ድመት ሊሆን ይችላል ወይ ደግሞ ግዑዛን የሆኑ ድንጋይ ሊሆን ይችላል፣ እንጨት ሊሆን ይችላል፣ ቤቶች ሊሆኑ ይችላሉ። It እያልን ነው የምንጠራቸው። ለነጠላ፣ ነጠላ ከሆነ ሴትም በሴትም በወንድም ልንጠራ እንችላለን አንድን ነገር፣ ሰውም ባይሆን ማለት ነው። ስለዚህ it ነው የምንለው ማለት ነው። So he ና she በነገር እንደማለት ነው። ስለዚህ ለነገር ለሰው ሲሆን he ለወንድ she ለሴት እንጠቀማለን። ሰው ላልሆነ ከሆነ ግን it እንላለን ማለት ነው። So በዚህ ነው የምትረዱት። ሌላኛው we የሚለው ነው። We እኛ ማለት ነው። We እኛ ማለት ነው። እኛ፣ እኔ ከሌሎች ጋር ስሆን እኛ እላለሁ አይደል? ስለዚህ እኛ እላለሁ ማለት ነው። ስለዚህ we እንላለን። We። Okay፣ ሌላኛው you ነው። ከላይ አይተነዋል። You ለብዙም እንደሚያገለግል ለማሳየት ነው። You እናንተ መሆንም ስለሚችል እናንተ ለማለት you እንላለን። አንተ ለማለት you እንላለን። አንቺ ለማለት you እንላለን። እርስዎ ለማለት you እንላለን። አጠገባችን ላለ ሁሉ you ነው የምንለው ማለት ነው። Okay፣ ስለዚህ ከላይኛው ጋር ተመሳሳይ ነው። ሌላኛው የመጨረሻው they የሚለው ነው። They ማለት እነሱ ማለት ነው። ለብዙ ሰውም ሊሆን ይችላል፣ ሰውም ላይሆን ይችላል። ማንኛውም ነገር ሩቅ ሆኖ ከአንድ በላይ ከሆነ እነሱ እያልን መጥራት እንችላለን። ስለዚህ አበበና ከበደንም እነሱ ማለት እንችላለን። በሬውንና ላሚቱንም እነሱ ማለት እንችላለን። ድመቱና ውሻይቱንም እነሱ ማለት እንችላለን። በቃ ስለዚህ ቤቶችንም እነሱ ማለት እንችላለን። ስለዚህ they የሚለው ለሩቅ ብዙ ለሆነ ያገለግላል ማለት ነው። ስለዚህ መደብ የሚባል አላቸው። አንደኛ መደብ እኔ ወይ ደግሞ እኛ ስንል አንደኛ መደብ እንላለን። አንተ፣ አንቺ፣ እናንተ፣ እርስዎ ስንል ደግሞ ሁለተኛ መደብ። ለምን? እኔ እያወራሁ እናንተ ስታዳምጡኝ ወይ ደግሞ አንተ ስታዳምጠኝ አሊያም አንቺ ስታዳምጭኝ ወይም ደግሞ እርስዎ ሲያዳምጡኝ ምን እያልኩ ነው? አጠገቤ ናችሁ ማለት ነው። ስለዚህ በዚህ መንገድ you ላለው ሰከንድ ይባላል፣ ወይም ደግሞ second person ወይም ደግሞ ሁለተኛ መደብ እንለዋለን። ሶስተኛ መደብ የምንለው ደግሞ እሷ እዚህ ስለሌለች ማለት ነው። ወይም ደግሞ እሷ ጋር እያወራው ስላይደለ እሷ ወይ ደግሞ እሱ ወይ ደግሞ እነሱ ስል ሶስተኛ መደብ ራቅ አለ ማለት ነው። በራቀ ቁጥር አንድ መደብ እንሰጠዋለን ማለት ነው። ስለዚህ አንደኛ መደብ I ና we፣ ሁለተኛ መደብ you፣ ሶስተኛ መደብ he፣ she፣ it እና they የሚለው ይሆናል ማለት ነው።
ሌላኛው ከቁጥር አንጻር እንለየዋለን። ከቁጥር አንጻር ነጠላና ብዙ ብለን ማለት ነው። ለምሳሌ I ስል እኔ ማለት ስለሆነ ነጠላ ነው፣ እኔን ብቻ ነው የሚያመለክተው። አንደኛ መደብ ሆኖ ነጠላ፣ አንደኛ መደብ ሆኖ ብዙ ከሆነ ደግሞ we እንላለን። We እኛ ማለት ነው። Still አንደኛ መደብ ነው፣ ግን ቁጥሩ እኛ የምንለው ከአንድ በላይ ሲሆን ነው ማለት ነው። ሌላኛው you የሚለው ሁለቱም ላይ ይገኛል። ለምን? አንቺ፣ አንተ ወይ ደግሞ እርስዎ ስንል ምንድነው? ስለ አጠገባችን ስላለ ነጠላ ቁጥር ነው የምናወራው፣ አንድ ሰው ጋር ነው ነጠላ ማለት ነው። እናንተ በምንል ጊዜ ደግሞ ለብዙ ይሆናል። ስለዚህ ከሁለቱም ላይ መመደብ እንችላለን you የሚለውን ማለት ነው። ሌላኛው እንትን ይሄ ሶስተኛ መደብ የምንላቸው ደግሞ he, she, it፣ እሷ፣ እሱ ስንል ለነገርም ደግሞ ያው በተመሳሳይ እሷ እሱ ስንል ምንድን ነው? ሩቅ ናቸው እና ደግሞ ቁጥራቸው አንድ ነው። እሷ የሚባል አንድ ቁጥር ነው፣ እሱ የሚባልም አንድ ቁጥር ነው። ስለዚህ ነጠላ ናቸው ማለት ነው። ነገር ግን they ስንል ወይ ደግሞ እነሱ ስንል ደግሞ ቁጥራቸው ለብዙ ይሆንልናል ማለት ነው። ስለዚህ በዚህ መንገድ ከፋፍለን በቀላሉ ማጥናት እንችላለን። እነዚህን ግን ማወቅ አለባችሁ ሁላችሁም። ምናልባት ያው ብዙ ተማሪዎች በእርግጥ እነዚህን ቀድመው ያውቃቸዋል። ግን አዲስ የሆናችሁ ግን እነዚህ ላይ ትንሽ አጥኑ በደንብ። እነዚህን ካወቃችሁ በኋላ ቀጣዩ structure ኡ ነው የሚሆነው። ያው እነዚህ ናቸው የሚሆኑት። ለምሳሌ እዚህ ላይ be verb ኦችን ማወቅ አለባችሁ። ለዛሬ ያመጣሁላችሁ be verb ኦችን ነው። በቀጣይ ደግሞ do verb ኦችን፣ have verb ኦችን አሳያችኋለሁ። እዛ modal ኦችን፣ እነዚህ basic የሚባሉ ናቸው። እነዚህን በደንብ ከተረዳችሁ በኋላ እንግሊዝኛችሁ የምሬን ነው የምላችሁ፣ በቃ ከመቅጽበት ነው የሚቀየርላችሁ ማለት ነው። ስለዚህ በዚህ መንገድ ማየት ትችላላችሁ። እንግዲህ አሁን የምናደርገው ምንድን ነው? Be verbs የሚባሉትን እናያለን። እንግዲህ verb ማለት ድርጊት ነው ወይም ደግሞ ሁኔታ ነው፣ መሆንን ወይም ደግሞ ይህ ስራን ነው የሚያሳዩት ማለት ነው። ግን እንዲህ be verb ኦች የሚባሉት መሆንን ነው የሚያሳዩት እና የመሆን ግሶች ይላል አይደል? እዚህ ጋር የመሆን ግሶች አንድ ሰው እኔ ነኝ እንላለን። እሱ ከተባለስ ነው፣ እነሱ ከተባለስ ናቸው፣ እኛ ካልንስ ነን። ስለዚህ አንተ ነህ፣ አንቺ ነሽ፣ እናንተ ናችሁ የሚለውን የምንለው እናንተ ከሚለው ተነስተን ነው አይደል? ናችሁ የሚለውን የምናመጣው። እኔ ከሚለው ተነስተን ደግሞ ነኝ እንላለን። እኛ ካልን ደግሞ ነን እንላለን። ስለዚህ ይህኛውን እንድንል የሚያግዘን እንግሊዝኛ ሲሆን የግድ በትነን ማለት ስላለብን እነዚህ be verb ኦች ናቸው ማለት ነው። ስለዚህ ለምሳሌ እዚህ ላይ base የሚባል አለ፣ past የሚባል አለ፣ past participle እና present participle የሚባሉትን አራት ክፍሎችን ማወቅ አለባችሁ ማለት ነው። የምሬን ነው። እነዚህም በደንብ ትኩረት አድርጋችሁ እንድትከታተሉ ይፈልጋለሁ። እነዚህን በደንብ ጻፏቸው ደብተራችሁ ላይ። የምሬን ነው። በደንብ ነው የሚቀይሯችሁ። ሌላ አቋራጭ የሚመስሉ መስመሮችን ሊነግሯችሁ ይችላሉ። ሌሎቹ ግን still ምናልባት ወይ ይህን ያውቁታል ብለው አስበው እንጂ ከዚህ ቀድሞ የሚመጣ ትምህርት የለም። ስለዚህ በደንብ ያዙት ይሄን። ስለዚህ be verb ኦች ላይ am የምንለው አለ፣ is፣ ይህ base የምንለው ማለት ነው። Base ላይ am፣ is፣ are፣ be የምንላቸው እኒ አሉ። Base form ወይም ደግሞ present form ማለት ነው። Present form። ከዛ past አለ። Past የምንለው ደግሞ ያለፈ ጊዜ ሲሆን ነው የምንጠቀማቸው። ላለፈ ጊዜ አጠቃቀሙ ቆይተን እናየዋለን፣ ግን ላለፈ መሆኑን ያዙ። Past ላለፈ ጊዜ ነው የምንጠቀማቸው። ለምሳሌ was፣ were እንላለን። ልዩነቱን በደንብ እንዴት እንደሆነ እናያለን ቀጣይ page ስላለ ማለት ነው። ሌላኛው past participle የሚባሉት ናቸው። Been ናቸው። አሁን እንግዲህ ሁሉም be verb ኦች ናቸው እኮ እዚህ ላይ የምናያቸው። ነገር ግን ሁሉም be verb ኦች ቢሆኑም እንኳን እንዴት ነው የምንጠቀማቸው? የራሱ አገባብ አላቸው። ስለዚህ አገባቦችን ማወቅ አለብን ከ tense አንጻር፣ ከ subject አንጻር ማለት ነው። ስለዚህ subject ምንድነው፣ tense ምንድነው፣ እየቆየን የምናየው ነው። አሁንም still ግን structure ኡን በደንብ እየያዛችሁት እለፉ። ከዛ present participle የሚባል አለ። Present participle፣ okay። ስለዚህ present participle የምንለው being የምንለው ነው። አጠቃቀሙን እናያለን ብያችኋለሁ። ስለዚህ አሁን ምን እናደርጋለን? እንግዲህ be verb ኦችን አይተናል አይደለ? Be verb ኦችን አይተናል። እነዚህ personal pronoun የምንላቸው I፣ we፣ you፣ he፣ she፣ it፣ they የሚለውን አይተናል። ስለዚህ እነሱን ደግሞ እንዴት ነው የምናገጣጥማቸው? አብረን ለመጠቀም እንዴት እንችላለን? ለምሳሌ እኔ ተብሎ ናቸው አይባልም። እኔ ናቸው አይባልም። እነሱ ነኝ አይባልም። ስለዚህ እንዴት ነው እንዲባል የምናደርገው? ለእንግሊዝ ሲሆን ይሄ ምን በምን በመሆን እንዳለበት የምናገጣጥመው እንዴት ነው የሚለው ይህ conjugation ይባላል። ለምሳሌ be verbs with personal pronouns conjugation ይለናል። የዚች ጋር ርዕሷን ያዟት ስትጽፉ be verbs with Personal pronouns conjugation። ስለዚህ ከ personal pronouns ወይ ደግሞ እንደ subject፣ እንደ ባለቤት የሚያገለግሉን ቃሎች ጋር እንዴት ነው be verb ኦችን የምናጣጥማቸው የሚለውን ማወቅ ማለት ነው። ለምን እኔ ነኝ ማለት እያለብን እኔ ናቸው እንዳንል ማለት ነው። እነሱ ነኝ እንዳንል፣ እሷ ነው እንዳትሉ ማለት ነው። ስለዚህ structure ኡ ምን ይመስላል? Personal pronoun ኦችን መጀመሪያ እንጠቀማለን። ይኸው እዚህ ላይ ያሉትን I፣ she፣ he፣ it ወይ ደግሞ we፣ you፣ they የሚሉትን እንጠቀማለን። ከዛ present ላይ ወይ ደግሞ አሁናዊ moment፣ አሁናዊ እንቅስቃሴ፣ አሁናዊ ድርጊቶች፣ ሁኔታዎችን መግለጽ ስንፈልግ I ተብሎ am ነው የሚባለው። እዩ፣ I ተብሎ am፣ she፣ he፣ it ተብሎ ግን is ነው የሚባለው። ሌላኛው ግን we are፣ you are፣ they are ይባላል። ስለዚህ ለ we፣ ለ you፣ ለ they are የሚለውን ስንጠቀም ለ she፣ ለ he፣ ለ it is የሚለውን እንጠቀማለን። I ለሚለው ደግሞ am ብለን እንጠቀማለን ማለት ነው። መቼ? Present ላይ ማለት ነው። እዚህ ላይ present የሚለውን አስተውሉ። ሌላኛው past ሲሆን past ላይ was እና were የሚለውን አይታችኋል አይደለ? Was የሚለው ነጠላ ቁጥር አመልካቾች ላይ ነው የሚገባው። አሁንም በደንብ እንድታስተውሉ የምፈልገው was የሚለው ነጠላ ቁጥር አመልካችን ነው የሚይዘው ማለት ነው። ለምሳሌ I ተብሎ was ነው። I ማለት አንድ ነኛ ነጠላ ነው። She እሷ ማለት ነው፣ ነጠላ ናት። Was, she was። He ተብሎ ነጠላ ነው፣ he ማለት ነው። ስለዚህ he was ነው የምንለው። It ነጠላ ነው፣ it was እንላለን ማለት ነው። ስለዚህ እነዚህ ነጠላ subject ኦች was የሚለውን past tense ይወስዳሉ ማለት ነው። Okay፣ ሌላኛው ብዙ አመልካች ለምሳሌ ነገር ግን አንዳንዴ አንድ exception you አንተ ማለት ይሆናል። አንተ ማለት እንግዲህ ነጠላ ነዋ። ግን you ለሚለው ሁሉም ተመሳሳይ are የሚለውን ነው የሚወስደው እንደ plural ማለት ነው፣ ወይ ደግሞ እንደ ብዙ ነው የሚቆጥረው። ስለዚህ we ተብሎ are ነው የሚባለው፣ ወይ ደግሞ ለ past ሲሆን we were, we were ይባላል። You, we were፣ you ተብሎ were፣ they ተብሎ were ይባላል ማለት ነው። በጣም ጥሩ። Past ማለት ያለፈ ነው። ትርጉሙ ምን ማለት ነው? I am ስንል እኔ ነኝ ማለት ነው። I was ስል ግን እኔ ነበርኩ ማለት ነው። ነበርኩ ስል አለፈ አይደል? አዎ። She is ስንል እሷ ናት ስንል ነው። She was ካልን ግን እሷ ነበረች አለን ማለት ነው። He is ማለት እሱ ነው ማለት ነው። He was ስንል ግን እሱ ነበረ ማለት ነው። ስለዚህ it የሚለውም ያው ለነገሮች ይሆናል፣ ተመሳሳይ ነው። ከዛ we are ስንል እኛ ነን ማለታችን ነው። We were ስንል ግን እኛ ነበርን ማለት ይሆናል። ከዛ you are ስንል አንተ ነህ፣ አንቺ ነሽ፣ እናንተ ናችሁ፣ እርስዎ ኖት ለማለትም ያገለግላል ማለት ነው። ስለዚህ በአጠቃላይ you የሚለው ይሄን ከሆነ ለ past ሲሆን ደግሞ አንተ ነበርህ፣ አንቺ ነበርሽ፣ እናንተ ነበራችሁ፣ እርስዎ ነበሩ ብለን እንናገርበታለን ማለት ነው። They የምንለው they ለ present they are እንላለን። They are ማለት እነሱ ናቸው ነው። They were ካልን ግን እነሱ ነበሩ ይሆናል ማለት ነው። ስለዚህ በዚህ መንገድ ነው መረዳት ያለባችሁ። ይችን structure በደንብ ጊዜ ወስዳችሁ ካያችኋት የምሬን ነው በደንብ ነው የምትጠቅማችሁ። ሌላኛው future። Future የሚለው ለወደፊት ነው። ደግሞ future ሁሉም ተመሳሳይ ነው። Will be ነው የምንለው። Will be ለምሳሌ I will be እኔ እሆናለሁ ማለት ነው። She will be እሷ ትሆናለች። He will be እሱ ይሆናል። It will be እሱ ወይ ደግሞ እሷ ትሆናለች ለነገር። ከዛ we will be እኛ እንሆናለን። You will be አንተ፣ አንቺ፣ እናንተ፣ እርስዎ ትሆናላችሁ ለማለት ነው። They will be እነሱ ይሆናሉ ለማለት እንጠቀመዋለን ማለት ነው። ስለዚህ ይህን ያክል structure ኡን ጊዜ ወስዳችሁ ካያችሁት በጣም ቀላል ነው። ያው አንዳንድ ልጆች እንግሊዝኛ ለመቻል ቃላት ብቻ መሸምደድ ይመስላቸዋል። እንደሱ ብቻ ግን አይደለም። Basic የሚባሉ አደራድሩን፣ አጠቃቀሙን ሁሉ ማወቅ ይጠበቅባችኋል ማለት ነው። እሱን ታሳቢ ማድረግ ይኖርባችኋል። Okay፣ ቀጣይ የሚሆነው ምንድነው? ምሳሌዎችን የመሰረት እናያለን። ለምሳሌ እዚህ ላይ I am እንላለን። I am contraction የሚባል አለ። I'm ማለትም ትችላላችሁ ማለት ነው። ብዙ ጊዜ ከተመለከታችሁ እንደዚህ አይነት አሳጥረው የሚጽፉት አለ አይደለ? አሳጥረው የሚጽፉበት መንገድ አለ። ስለዚህ ሁለቱንም መልመድ ይኖርብናል ማለት ነው። ይህኛው ታችኛው contraction ይባላል። ከላይ ደግሞ ይሄ normal አጻጻፍ ነው ማለት ነው። Formal writing ነው። Okay፣ እና ለምሳሌ I'm ብለን teacher ወይ ደግሞ I am a teacher አሊያም ደግሞ I'm a teacher ማለት ትችላላችሁ። ሁለቱም I'm a teacher፣ I am a teacher። ስለዚህ ትርጉሙ ምንም ለውጥ አያመጣም። ብቻ ግን I'm የሚለው informal ነው። Informal ማለት ይሄ ኢ መደበኛ ማለት ነው። I am የሚለው ግን መደበኛ ነው።
የትም ቦታ መጠቀም የምትችሉት ማለት ነው። I የሚለው ግን ለጓደኞቻችሁና ይህ common ለሆነ ነገር ነው የምትጠቀሙት ማለት ነው። ቢሆንም ግን ዛሬ ሁሉንም ነው በ basic ደረጃ የምትረዱት። Okay፣ ሌላኛው እንግዲህ to be ይለናል። እዚህ ላይ ተመልከቱ። To be መሆንን ስንገልጽ እንጠቀመዋለን። መሆን እኔ ነኝ፣ እሱ ነው፣ እነሱ ናቸው። ይህ ሁሉ መሆን ነው አይደል? ሁኔታ ነው። ስለዚህ መሆንን ስንገልጽ to be፣ to be የምንላቸው እንግዲህ ከላይ ያየናቸው am፣ is፣ are፣ were፣ was፣ be፣ being የምንላቸው፣ been የምንላቸው ማለት ነው። እነሱ to be ይባላሉ። መሆንን ነው የምንጠቀምባቸው እና እዚህ ላይ I am የምትለው ወይ ደግሞ am የምትለው ቃል be ናት፣ to be verb ናት ማለት ነው። ወይ ደግሞ አሁን እዚህ ላይ I'm ስንል M እዚህ ላይ በ contraction የጻፈው to be verb ነው ማለት ነው። ስለዚህ I'm ወይ ደግሞ I am እንላለን። Teacher እዚህ ላይ a ማለት ምን ማለት ናት ካላችሁኝ፣ ያው እዚህ ላይ to be ውን አሳይተናል። A ማለት እንግዲህ እዚህ ላይ እንደምትመለከቱት a በተነባቢ ከሚጀምሩ ስሞች አስቀድመን እንጠቀማቸዋለን። እንግዲህ ይችን እንጠቀመዋለን። ይሄ a ፊደል የምንጠቀመው T consonant ስለሆነ ነው፣ ወይ ደግሞ ተነባቢ ፊደል ስለሆነ ነው። T ተነባቢ ባይሆን ኖሮ a ን አንጠቀምም፣ ሌላ ነው። እናም ደግሞ ነጠላ ቁጥር መሆን አለበት teacher የሚለው እንጂ ከአንድ በላይ ለሆነ ነገር a ን መጠቀም አንችልም ማለት ነው። More ምሳሌዎችን ስለምናይ እንዳያሳስባችሁ። እሺ፣ እና በአጠቃላይ ትርጉሙ ምን ማለት ነው? I'm ወይ ደግሞ I am ወይ ደግሞ I'm teacher ስንል እኔ መምህር ነኝ ማለት ነው። Okay፣ ሌላኛው I am student ወይ ደግሞ I'm student። እንግዲህ a ማለት ነጠላ ቁጥርን እንደገና ደግሞ ከ consonant በፊት ነው የምትገባ ወይ ደግሞ ከተነባቢ ፊደል ቀድማ ነው የምትገባ ብለናል አይደለ? አዎ። ስለዚህ እዛ I am student፣ እኔ ተማሪ ነኝ ለማለት ነው። I am student። I'm እዚህ ላይ ደግሞ contraction I'm student ምን ማለት ነው? እኔ ተማሪ ነኝ ለማለት እንጠቀመዋለን ማለት ነው። ሌላኛው ተጨማሪ ምሳሌ ልስጣችሁ። I am a police officer። Police officer ማለት አንድ ፖሊስ እንደማለት ነው። I am a police officer፣ እኔ አንድ ፖሊስ ነኝ፣ እኔ ፖሊስ ነኝ ለማለት ነው። I am a police officer እንላለን። ሌላኛው I'm a police officer። ስለዚህ አሁን I am የሚለውና I'm የሚለው ላይ difference አለ፣ ልዩነት አለ ማለት ነው። በአጠቃላይ ምን ይሆናል? እኔ ፖሊስ ነኝ ለማለት የምንጠቀመው ነው ማለት ነው። እነዚህም ሁሉ ጽፋችሁ በጥንቃቄ ጻፉና ድጋሜ ሁለቴ ሶስቴ ማየት ይኖርባችኋል ማለት ነው። Okay፣ ወደሚቀጥለው ምሳሌ ስንሄድ he is። He ማለት እንግዲህ ምን ማለት ነው? እሱ ማለት ነው አደለ? እንግዲህ be verb conjugation ኣችን ማን አለ? Is አለ። Okay፣ he is ወይ ደግሞ he's እንላለን ማለት ነው። ከዛ he's an engineer ወይ ደግሞ ኢንጂኒየር እንላለን ማለት ነው። He's an engineer። ስለዚህ እዚህ ላይ an የተጠቀምነው ለምንድን ነው? E የምትለዋ consonant አይደለችም ወይ ደግሞ ተነባቢ ፊደል አይደለችም፣ አናባቢ ነች። ስለዚህ ከአናባቢ ቀድመን ደግሞ a ሳይሆን የምንጠቀመው an የሚለውን እንጠቀማለን ማለት ነው። ይሄም አንዱ መሰረታዊ የሆነ ነገር ነው ማለት ነው። An engineer እንላለን ማለት ነው። እንግዲህ እኔ መሐንዲስ ነኝ ለማለት ነው። እና አሁን እዚህ ላይ to be ዎቹ እዚህ ላይ ያው ማየት ትችላላችሁ። To be መሆንን ስንገልጽ እንጠቀመዋለን፣ ቅድም ያልኳችሁ ነው። እዚህ ጋር ደግሞ an የሚለውን ደግሞ በአናባቢ ከሚጀምሩ ስሞች አስቀድመን እንጠቀመዋለን። ቅድም a የሚለውን ከተነባቢ ፊደሎች አስቀድመን ነው አይደለ? እንትን ስሞች በተነባቢ ከሚጀምሩ ስሞች አስቀድመን ነው አይደለ? አሁን ደግሞ በአናባቢ ከሚጀምሩ ስሞች አስቀድመን እንጠቀመዋለን ማለት ነው። ማንን? An የሚለውን በዚህ በቀይ የጻፍኩላችሁን ማለት ነው። Okay፣ ሌላ ምሳሌዎችን ስንሰጣችሁ he is an engineer፣ he is an engineer፣ እሱ መሐንዲስ ነው ስንል ነው። ወይ ደግሞ he's an engineer እንላለን። እሱ መሐንዲስ ነው። የአጻጻፍ ልዩነት እንጂ የትርጉም ልዩነት የለውም። He's ወይ ደግሞ he is የሚለውን ነው ልዩነት የሚኖረው ማለት ነው። እሱ መሐንዲስ ነው እንላለን ማለት ነው። መልካም። አሁን ለሴት ሲሆንስ? ለሴት እሷ ነው አይደል? ለወንድ እሱ ካልን ለሴት እሷ እንላለን። Okay, she is an engineer፣ she's an engineer ወይ ደግሞ she's፣ ያው is የሚለውን ነጥዬ አልለውም፣ አብሬ she's እለዋለሁ። She's an engineer፣ an engineer። ስለዚህ እሷ ምንድን ነች? እሷ መሐንዲስ ናት እያልኩ ነው ማለት ነው። ስለዚህ በዚህ መልክ ነው እንግሊዘኛ የሚነገረው። Okay፣ ሌላ ምሳሌ የምንመልከት። ሌላ ምሳሌ they በሚለው ለብዙ ማለት ነው። They ተብሎ ምንድን ነው ብለን ቅድም? They are ነው የሚባለው። They are ወይ ደግሞ their ይሆናል ሲያጥር ማለት ነው። Their ከዛ እንደዛ እንልና their teachers። አያችሁ ለብዙ A ወይም ደግሞ an አንጠቀም። A ም ሆነ an አንጠቀም። ለምን? ለብዙ ማለት ነው። ለምንድነው ለብዙ ማንጠቀመው? እነዛ ለነጠላ ብቻ ስለሚያገለግሉን ማለት ነው። ስለዚህ ከዚያ ይልቅ ምን እንጠቀማለን? ያው to be መሆንን ስንገልጽ እንጠቀመዋለን። ሁሌም እንዳትረሱ are የሚለዋን እዚህ ላይ to be ነው። ግን ከዚህ ላይ ተመልከቱ፣ s ወይ ደግሞ es ከሁለትና ከዚያ በላይ ለሆኑ ስሞች እንጠቀማቸዋለን ማለት ነው። ስለዚህ s አሁን እዚህ ላይ ጨምሬያለሁ። Teacher የሚለው መምህር ወይ ደግሞ አስተማሪ፣ አንድ አስተማሪ የሚለውን ለማመልከት a teacher እንላለን። ግን ከአንድ በላይ ከሆነ ግን teachers ነው የምንለው። ስለዚህ a teacher እና teachers ይለያያል። A ስንል አስቀድመን አንድ መሆኗን እናመለክታለን። Teachers ካልን ደግሞ መጨረሻ ላይ s በመጨመራችን ብዙ መሆንን እናሳያለን ማለት ነው። ስለዚህ ይህን እንድታስተውሉ እፈልጋለሁ። ለብዙ a ወይም ደግሞ an እንዳትጠቀሙ ማለት ነው። እሺ፣ ወደ እንትን ስንመጣ they are doctors እንላለን። They are doctors ወይ ደግሞ ሁለቴ ነው የተጠቀሙት እዚህ ላይ their ልን ነው። በነገራችን ላይ ይሄ contraction ላይ ያለውን መጠቀም ትችላላችሁ። They're doctors ምን ማለት ነው? እነሱ ዶክተሮች ናቸው። እነሱ ዶክተሮች ናቸው ለማለት እንጠቀመዋለን ማለት ነው። እነሱ ሳይንቲስቶች ናቸው ስትሉ ምን ትላላችሁ? They are scientists። አሁን እዚህ ላይ a አለ? የለም። ነገር ግን s መጨረሻ ላይ ጨምሬያለሁ። ሁሉም ላይ ተመልከቱ። Scientist ነው የሚባል ዋናው ቃል ወይም ደግሞ ዶክተር ነው የሚባል፣ ግን ብዙ መሆናቸው ለማመልከት scientists ወይ ደግሞ doctors ብዬ ጨምሬባታለሁ ማለት ነው። ስለዚህ they are scientists, they are doctors እንላለን ወይ ማለት ነው። ስለዚህ እነሱ ሳይንቲስቶች ናቸው ለማለት እንጠቀማለን። They are scientists ወይ ደግሞ they're scientists እንላለን ማለት ነው። Okay፣ አሁን ይህ የመጨረሻ ጥያቄ ነው። ይህን ጥያቄ መስራት አለባችሁ። ደብተራችሁ ላይ በደንብ ጻፉ። ምንድን ነው የምንጠቀመው? እንትን እንጠቀማለን። ይህ be verb ኦችን እዚህ ላይ is፣ am፣ are plus a ወይ ደግሞ an እንጠቀማለን ማለት ነው። አሁን የኛው እንትን እንዳይላችሁ ይላጥፈው። Okay፣ is ምንድነው? Be verb ነች። Am be verb ነች። Are be verb ነች። Plus ማለት ከነዚህ ቀጥሎ ምን እንጠቀማለን? A ወይ ደግሞ an እንጠቀማለን እንደ ሁኔታው ማለት ነው። So በዚህ ሁኔታ እዚህ ላይ English አለ፣ እዚህ ላይ አማርኛ አለ። ለምሳሌ I blank doctor ምንድነው የሚባለው? I ተብሎ ከ be verb is ወይ ደግሞ am ወይ ደግሞ are ን ምረጡ። ከዚህ ከ article ኦች ደግሞ a ወይ ደግሞ an ን ምረጡ። ስለዚህ ምን ማለት ነው? በአማርኛው ከአማርኛው እኔ ዶክተር ነኝ ለማለት ነው አይደል? ቅድም ምን ነበር ያለን? እኔ ዶክተር ነኝ ስንል። ስለዚህ እሱን አስታውሳችሁ እዚህ ላይ ባዶውን መሙላት ይኖርባችኋል ማለት ነው። እሺ፣ ሌላኛው you ተብሎ ምንድን ነው የሚባለው? You engineers ይላል። Engineers። ስለዚህ engineers ስንል ብዙ ቁጥር አመልካች ነው። Subject ኡ ደግሞ you ነው። You ተብሎ be verb ኦች ላይ you is፣ you are፣ you am የትኛውን መምረጥ እንዳለባችሁ ወስኑ። ከዛ ደግሞ ከዚህ ቀጥሎ an ነው a ነው የምትጠቀሙ ወይ ደግሞ አትጠቀሙም ወይ? ለብዙ ሲሆን አንጠቀምም አይደል? ስለዚህ ቁጥሩ ለብዙ ነው ለነጠላ የሚለውን ማወቅ አለባችሁ ማለት ነው። እሺ፣ ምን ማለት ነው? You blank engineer ሲል እናንተ መሐንዲሶች ወይ ደግሞ መሐንዲስ ናችሁ ስንል ነው። እናንተ መሐንዲስ ናችሁ ስንል በእንግሊዝኛ you engineers እንላለን። ከመሀል ያለውን ማስተካከል ማለት ነው እናንተ በተማርነው መሰረት። በነገራችን ላይ ከከበዳችሁ በውስጥ መስመር ስለምናስጠና በሳምንት 5 ቀን በቀን አንዳንድ ሰዓት ተማሪዎች ጊዜያቸውን አመቻችተው እኛ ጋር በውስጥ መስመር እያጠኑ በአጭር ጊዜ መጽሐፍ ማንበብና መረዳት ብዙ ነገሮችን እያወቁ ይገኛሉ። ስለዚህ እናንተም ጊዜ ካላችሁ ስልኬን እዚህ ላይ ውሰዱ፣ አሊያም ደግሞ ከስር description ላይ እንትን አለ፣ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ እናንተን ወደ እኔ የሚያመጣችሁ link አለ እና እሱን ተጠቅማችሁ መጣችሁ እኔን voice አስቀምጡልኝ። እዛ ላይ ያለውን ነገር አውርተን ቀጥታ ትምህርታችሁን መጀመር ትችላላችሁ። እንግሊዝኛችሁን ማስተካከል ትችላላችሁ ማለት ነው። Okay፣ እንግዲህ ወደዚህኛው ወደ ሶስተኛው ጥያቄ ስንሄድ አንተ ወይ ደግሞ አንቺ ኢትዮጵያዊት ነሽ ወይ ደግሞ ኢትዮጵያዊ ነህ ለማለት እንዴት እንላለን? You blank Ethiopian። You ተብሎ ምንድን ነው የሚባለው? ከ be verb ኦች ምረጡ። ከዚያ Ethiopian ከማለታችን በፊት a ነው an ነው የምንለው የሚለውን ምረጡ ማለት ነው። We blank farmers። Okay፣ እዚህ ላይም ምን ማለት ነው? እዚህ እኛ ገበሬዎች ነን ለማለት ነው። ነገር ግን we ተብሎ ምንድን ነው የሚባለው? We is፣ we are፣ we am የትኛውን ነው? እነዚህ ማለት ነው። ከዚያስ farmers ለማለት a ነው an ነው የሚባለው? እሱንም እንድትወስኑ እፈልጋለሁ። ለምን ቅድም ካልተከታተላችሁኝ አሁን ሊከብዳችሁ ይችላል። እንደዚህ ከሆነ ደግሞ ቪዲዮውን ወደኋላ ተመልሳችሁ ማየት ትችላላችሁ ማለት ነው። Okay፣ አምስተኛ ጥያቄያችን she blank nurse፣ she blank nurse ይላል። ምን ማለት ነው? እሷ ነርስ ናት ማለት ነው። እሷ ነርስ ናት። ስለዚህ እሷ ነርስ ናት ስንል she ብለን የሆነ እዚህ ላይ የሆነ የሚገባ አለ። ከዚያ ነርስ እንላለን። She ተብሎ is ነው፣ am ነው፣ are ነው የሚባለው? አንድ ነርስ ከመባሉ በፊትስ a ነው an ነው የሚባለው? እሱንም ሁለተኛ እወቁ ማለት ነው። ሌላኛው ለወንድ ሲሆን he soldier, yeah, soldier፣ እሱ ምንድን ነው? Soldier ነው ወይም ደግሞ ወታደር ነው። እሱ ወታደር ነው ስንል ነው። ስለዚህ እሱ ተብሎ ምንድን ነው የሚለው? He ተብሎ is፣ am፣ are አንዱን ምረጡ። ከዛ soldier ከማለታችሁ በፊት ደግሞ ምን ትላላችሁ? ይህንም አንድ a ወይ ደግሞ an የሚለውን ትመርጣላችሁ ማለት ነው። ሌላኛው it፣ it ተብሎ is፣ am፣ are የትኛውን ነው? ይህን እወቁ። ከዛ cat ከማለታችሁ በፊት ምን ትላላችሁ? A ወይስ an? ለ cat ም ትመርጣላችሁ ማለት ነው። Okay፣ እሷ ድመት ነው ወይ ደግሞ ድመት ናት ለማለት it ብለን cat እንላለን። ስለዚህ እንደ ጾታው ማለት ነው። የመጨረሻ እንትናችን they blank students፣ they blank students ምን ማለት ይሆናል በአማርኛ? እነሱ ተማሪዎች ናቸው። እነሱ ተማሪዎች ናቸው ስትሉ they ተብሎ are፣ am፣ is የትኛው ነው የሚገባው? እሱን ትመርጣላችሁ። Students ከማለታችሁ በፊት ደግሞ an ወይስ a ነው ወይስ አትጠቀሙም የሚለውን ትወስናላችሁ ማለት ነው። ስለዚህ የዛሬ ትምህርታችን ይሄን ነው የሚመስለው። በቀጣይ ደግሞ እናንተን እንደዚሁ ሊጠቅሙ የሚችሉ፣ ሊገነቡ የሚችሉ፣ በአጭር ቀን ትምህርታችሁን ሊያሳድጉ የሚችሉ ትምህርቶችን በየቀኑ እየሰራው እለቅላችኋለሁ። ያው ካሁን በፊት የተወሰነ ቀን አስተጓጉዬባችኋለሁ። እሱን አስተካክላለሁ። በተረፈ እስከዚህ ሰዓት ስለተከታተላችሁኝ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።